بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، فإن أصدق الحديث كلام الله وخير الحديث هدي محمد صلى الله عليه وعلى آله وسلم وشر الأمور محدثاتها وكل محدثة بدعة وكل بدعة ضلالة وكل ضلالة في النار. أيها الإخوة والأخوات، أحييكم بتحية الإسلام، تحية أهل دار السلام، ألا وهي السلام عليكم ورحمة الله وبركاته. إن شاء الله تبارك وتعالى ومذاكرتنا اليوم بعنوان حول أضرار القات. የዛሬው ማስታወስ የሚሆነው ኢንሻአላህ ተባረከ ወተዓላ ጫት ያለው ጉዳቻ። እንግዲህ ሀገራችን ላይ በርካታ ሰዎች በጫት እየጠፉ ያለው በርካታ ሳዑዲያ የሚኖሩ ወንድሞችና እህቶች በሚልኩት ገንዘብም ስለሆነ ከዚህ አንፃር ጫት ያለውን ጉዳቻ ኢንሻአላሁ ተባረከ ወተዓላ በግጥም መልኩ የተቀመጠች ሪሳላ እሷን በተመለከተ አድራሩል ቃት የጫት ጉዳቻው እና ጫት የሚባለውስ የማን ነው ቀለብ የሚለውን ኢንሻአላሁ ተባረከ ወተዓላ የምናይ ይሆናል። ቢስሚላሂር ረህማኒር ረሂም። ቢስሚላሂ ወቢሐምዲሂ الثناء عاد الرمال والكمال والسناء ثم الصلاة والسلام العالي على حبيبنا ومن يوالي ብለው ባለ ሪሳላው ይጀምራሉ። وبعدها فالقات عشب وشجر فآكله ليس يليق بالبشر አሉ። وبعدها ከዚህ በመቀጠል ፈልቃቱ ጫት የሚባለው ዑሽቡን ወሸጀር ዛፍ ነው፣ እንደዚሁም ቅጠላ ቅጠል ነው አሉ። ፈአክሉሁ እሱን መብላት ለይሰ የሊቁ ቢልበሸር ለሰው ልጅ የሚገባ አይደለም አሉ። ላኪን አከበ الناس أنثى وذكر حتى أشبهوا أنواع البقر። ላኪን ነገር ግን በአብዛኛው አከበ الناس ሰዎች ተሰበሰቡ፣ ኡንሳ ወዘከር ሴት ሳይል ወንድ ሳይል ተሰበሰቡ፣ حتى أشبهوا ልክ እስከሚመስሉ ድረስ አንዋዕ አልበቀር የከብት አይነት እስከሚመስሉ ድረስ ከብት የሚበላይተው ተንጋግተው እንደሚሄዱት ማለት ነው። يا إخوة الإيمان والإسلام لا تقتدوا بزمرة اللئام። يا إخوة الإيمان والإسلام እናንተ የእስልምናና የኢማን ወንድሞቼ ሆይ لا تقتدوا አትከተሉ بزمرة اللئام በተዘገሉ በተወቀሱ ሰዎች አትከተሉ ይላል። واشتغلوا busy ሁኑ بطرق الكتاب وسنة الرسول ذي الجناب በቁርአንና በሐዲስ መንገድ እሱን በመማር busy ሁኑ ይሉናል። لا تقطعوا الأوقات بالأوراق فذا سبيل العجم والفساق። لا تقطعوا الأوقات ጊዜያትን አታባክኑ بالأوراق ቅጠል በመብላት ይላል። جمع ورق أوراق ነው። فذا سبيل العجم والفساق ይህ የዓጀሞችና ከአላህ ትእዛዝ የወጡ ሰዎች መንገድ ነው። ጫት እየበሉ ሰዓቱን ማቃጠል ማለት ነው። كان النبي والخلفاء الراشدون مجلسهم بالوعظ بين أهل الدين። كان النبي ነብዩ ሰለላሁ ዐለይሂ ወሰለም ነበሩ። والخلفاء الراشدون አቡበክር፣ ዑመር፣ ዑስማን፣ ዓልይም ነበሩ። እነዚህ ኹለፋዎቹም መጅሊሱሁም ቅማጤያቸው ቢልወዕዝ በመመካከር በይነ አህሊ ዲኒ በሃይማኖት ሰዎች መካከል መመካከር ነበር ቅማጤያቸው አሉ። መን ለም የነል ሰቢለሁም ፈቀድ ሀለክ ከማ ረዋ ሁዳቱና ሊመን ሰለክ። መን ለም የነል ያላገኘ ሰው ሰቢለሁም የቀደምቶች የሰለፎችን ጎዳና ፈቀድ ሀለክ በእርግጥም ጠፋ። ከማ ረዋ ሁዳቱና መሪዎቻችን እንደተናገሩት ሊመን ሰለክ እሱን የገባን ሰው ማለት ሰለፎች እንደነገሩን ማለት ነው። ወልተዚሙ ቲላወተል ቁርአኒ ቁርአን መቅራትን አጥብቃችሁ ያዙ። ወዚክሪ ወዱዓኢ ቢልኢዝዓኒ ወልተዚሙ አጥብቃችሁ ያዙ ቲላወተል ቁርአኒ ቁርአንን መቅራትን ማብዛትን፣ ወዚክሪ አላህን ማስታወስን፣ ወዱዓኢ እንደዚሁም አላህን መማፀንን ቢልኢዝዓኒ በትኩረት። ለምን ዚክር የሚባለው ፈላህ ያወጣልና። ከማ ቃለ ዐዘ ሚን ቃኢል ወዛኪሪነ አላህ ከሲረን ወዛኪራት አዐደ አላሁ ለሁም መግፊረተን وأجرا عظيما እንደሚለው والذاكرين الله አላህን የሚያስታውሱ ወንዶችና والذاكرات አላህን የሚያስታውሱ ሴቶች أعد الله لهم አላሁ ተዓላ ለነሱ ደግሶላቸዋል እንደዚሁም ትልቅ የሆነ ምንዳን ይላል። ስለዚህ والتزموا تلاوة القرآن والذكر والدعاء بالإذعان በትኩረት ማለት ነው። واجتهدوا ተጠናከሩ في خمسة الأوقات በአምስት አውቃት ስግደት ተጠናከሩ። لأنها مفاتيح الخيرات እሳኮ አምስት አውቃት ሰላት የመልካም ነገር ሁሉ መክፈቻ ናትና። ولا تعولوا على القنابيط ቀንበጢን ቀናቢጥ ነው። ቀንበት በሚሉት ጫትን በመብላት አተንጠልጠሉ። مذهبة العقل في كل مسقط አቅልን የሚያስወግድ ሁሉ በተገኘበት ቦታ ሁሉ ማለት ነው። ጫት የነካው ሰው በአብዛኛው ጊዜ አቅሉ የተሟላ አይሆንም። حبال شيطان بها يجر كل خفيف العقل إذ يضر። حبال شيطان ይህ ጫት ማለት የሰይጣን ገመድ ነው። بها በሷ በዛች በጫት يجر የሚጎትትባት የሆነች ማነን ማለት ነው። كل خفيف العقل አቅሉ ጎደል ያለን ሁሉ إذ يضر የዚህን ጊዜ እሱን የሚጎዳበት የሆነ ነው አሉ። ልብ በሉ። وإن اتعظ لم يتعظ بل يلعن واعظه فذا رجم بين። وإن اتعظ ቢመከር ቢገሰጥ የጫት ሰው ማለት ነው። لم يتعظ ምክርን አይቀበልም። بل يلعن በእርግጥ የሚራገማን واعظه የሚመክረውን فذا رجم بين ይህ ግልጽ ያለ የሆነ ከአላህ ረህመት የተራቀ ሰው ነው አሉ። فزال عقله وخلقه فسد አኽላቁም እንደዚሁ አቅሉም ተወገደ ተበላሸ። أورثه الهلاك حبل من مسد ጥፋትን ምን አለው አስወረሰው አሉ። ይህ ጫት የሚባለው ማለት ነው። حبل من مسد ከመሰድ በሆነ ማለት መሰድ ማለት ያው ልጥ ማለት ነው። መሰድ ብሎ ማለት ልጥ ወይንም እንደሀገራችን ቁንጮ የምንለው በዛ ጎትቶ ጀሃነምን ያስወረሰ የሆነ ነው ሰይጣን በዚህ ምክንያት ይላሉ። ጫት የሚበላን ሰው ما أحسن الكلام من الجمال ንግግርን ከማማር በኩል ምንኛ ሳመረው። إذ حرم أكله በእርግጥም ክልክል ሆኗል። بأمر قد نفذ بأمر በትእዛዝ قد نفذ የጸደቀ በሆነ ጫት መብላት ሐራም ሆኗል ይላል። ነቢያችን صلى الله عليه وسلم በሐዲታቸው كل مسكر حرام ብለዋል። የሚያሰክር ሁሉ ሐራም ነው። በሌላ ሐዲታቸው ረሱል عليه الصلاة والسلام لا ضرر ولا ضرار መጉዳትም መጎዳትም የለም ብለዋል። نعم أول من أكثر أهل اليمن ጫትን በአብዛኛው መጀመሪያ ያበዙት የየመን ሰዎች ናቸው አሉ። ሼኽ ሙቅቢል رحمه الله تعالى አንድ ጊዜ بعد صلاة العصر የመን ላይ ወጣ ስል ሀዋኡ አየሩ ጫት ጫት ሸተተኝ ይላሉ። ከዛም ምን አሉ? ابتلى الله الحبشة وبلاد اليمن بالقات አሉ። ደግሞ ሼኽ ሙቅቢል ሀበሻንና እንደዚሁም የመንን አገር አላህ በጫት ሞክሯታል ይላሉ። تلاهم الأحباش أهل الفتن ሀበሾች ተከተሏቸው የሙከራ የፊትና ሰው የሆኑት ማለት ነው። በሀገራችን ላይ እንደሚታወቀው ጫት የዱዓ መሳሪያ ነው ተብሎ በል ሐጃ ያወጣል ተብሎ ሽርክም ላይ የተወደቀበት አጋጣሚ ያለ ነው። ጫት የሚቅሙ ሰዎች አብዛኛዎቹ አንዴ ያሳድገናል፣ አንዴ ይሰቅነልሃል፣ አንዴ ዝቅ አድርገናል እያሉ ነው የሚውሉት ማለት ነው። ወቀውሉሁም ማለታቸው የጫት ሰዎች ዩነሽጡ ያመረቅናን ቀውሉም ባጢሉ ከንቱ የሆነ ንግግር ነው። ኢዚል ፉቱሩ ቀድረ ሀዛ ያህሱሉ ይልቁንም መዘንጋት የሚባለው በዚህ ልክ ይገኝበታል አሉ። ጫት የሚበላ የሆነ ሰው በጣም የዘነጋና ሞኝ ነው የሚሆነው። إذ قلة الطعام أولى ناشطا مع كونه المنقول من أهل العطاء አሉ። إذ قلة الطعام ይልቁንም በሸሪዓ እንደመጣው ምግብ ማሳነስ أولى ناشطا ሰውየውን ለማመርቀን ሰውየውን ነቃ እንዲል ያደርገዋል ማለት ነው። مع كونه المنقول የተነቀለው ከመሆኑ ጋራ من أهل العطاء ከሐዲስ ሰዎች ማለት ነው። ነቢያችን صلى الله عليه وسلم ስትበሉ የሰው ልጅ ማለት ነው ምግቡን ከሶስት ይክፈል ብለዋል። አንዱን ለምግቡ ያድርግ፣ ከዛም ለመጠጡ ያድርግ፣ ከዛም ለስትንፋሱ ያሉት ማለት ነው። ይህ ነው ልቅ የሰው ልጅ ሊያመረቅነው ወይንም ደግሞ ነሻጣ ሊሰጡ የሚችለው ማለት ነው፣ ጫት ሳይሆን። እንደውም የጫት ጉዳቱ አሉ ወዩድዒፉ الشهوة والأولاد ጫት የሚባለው ልብ በሉ ወዩድዒፉ الشهوة ፍላጎትን ያደክማል። والأولاد ልጆችንም በጫት መንይ በጫት sperm የተወለዱ ልጆች ደካማ ነውና የሚሆኑት። ذكره البيحاني በይሐኒይ የሚባሉት ዓሊም ጠቅሰውታል። إذ أفاد ሲያስጠቅሙ ጊዜ ማለት ነው። እና በዋነኝነት ደረጃ እንደሚታወቀው በተለይ በሀገራችን አብዛኛ ባልና ሚስት እየተጣሉ ያለው በጫት ችግር ነው። ስለ ጫትም ላነሳበት የቻልኩት አብዛኛ እህቶችና ወንድሞች ብራችሁ አላግባብ እየዋለም በአብዛኛ እህቶች የሚስተዋል ስላለ ማለት ነው። ልብ በሉ። وبعضهم ከፊሎቹ ጫት በዮች بأكله ጫትን በመብላት أزال أسنانه ጥርሱን ያስወግዳል አሉ። وقبح المقال ንግግሩን የሚያበላሽ አላሉ። ሱብሃንአላህ። ሰውየው መጀመሪያ قبل أكل القات ጫት ከመብላቱ በፊት كان يحسن القراءة يعني يقرأ القرآن بالتجويد وبصوت الحسن። ሰውየው ለምሳሌ ቁርአንን አሳምሮ ይቀራ ነበር መጀመሪያ ላይ። በኋላ ጫት ከነከሰበት በኋላ ግን ምላሱ የጎለደፈ ይሆናል። ምን አሉ? وبعضهم بأكله أزال أسنانه وقبح المقال። وبعضهم ከፊል ጫት በዮች بأكله ጫትን በመብላት أزال أسنانه ጥርሳቸውን አስወገዱ። وقبح المقال እንደዚሁም ደግሞ ንግግርን አበላሹ። ومع ذا ጥርሱ ከተወገደ በኋላ ይህ ከመሆኑ ጋር يدقه ይቀጠቅጠዋል፣ ይወቅጠዋል አሉ። ويأكل ይበላን كأنه بحبه مذلل ልክ በጫት ውደታ የተዋረደ ይመስላል አሉ። فقد صدق رحمه الله تعالى። وكل ذا من الشياطين ይህ ሁሉ የሰይጣን ስራ ነው። أتى تسويله ማሳመሩ ከሰይጣን በኩል የመጣ የሆነ لا غير فادر يا فتى አንተ ወጣት ሆይ ሌላ ነገር አይደለም የሰይጣን ስራ ነው፣ ይሄን እወቅልኝ ይላሉ። لذا ለዚህማ ሲባል ጫት የሚበላ ሰው إذا أكله ጫቱን የበላው ጊዜ قد امتلأ በእርግጥ የሚሞላን ببغض أهل الحق የሐቅን ሰዎች በመጥላት ልቡ በሕስድ ይሞላል አሉ። من أهل العلا ትላልቅ የሆኑትን ዑለሞችን ማለት ነው። بل يجمع الفساق والنسوان አንዳንድ ሰዎች ደግሞ የቂማሃ ሐድራ መጅሊስ ብለው ሲቀመጡ بل በእርግጥም يجمع الفساق ፋሲቅ ወንዶችን ይሰበስባል፣ والنسوان ሴቶችንም በተለያየ በረሃ ቦታ ላይ የሚቃም ቂማሃ ማለት ነው። يعظهم ይመክራቸዋል። ይሄ ቃማቴ بموجب الخسران ኪሳራን የሚያሰብት በሆነ ነገር ማለት ነው። በል የሚገርመው ደግሞ ጫት እየቃመ ማለት ነው ነቢን ሳይከተል ويدعي الكرامة الرفيعة كلمته في أذنه شنيعة ويدعي الكرامة الرفيعة ከፍ ያለ የሆነ ከራማ አለኝ ብሎ ይመጉታል አሉ። የማያፍር ማለት ነው። كلمته ንግግሩ في أذنه በጆሮው شنيعة በጣም ማስጠያፊ ሆና ሳለ ማለት ነው። ተራጋሚዎች ጭምር ታሉ ጫት እየቃሙ። وواجب ግዴታ ነው على أولي الولاية على أولي الولاية ማለት በሙስሊም ሹሞች ላይ وواجب ግዴታ ነው على أولي الولاية በሹመት ባልተቤቶች ላይ በሙስሊም አሳዳሪዎች ላይ ግዴታ ነው። تعزيره መቅጣት ማለት ነው። بما فيه كفاية በቂ በሆነ ነገር የጫትን ሰዎች መቅጣት አለባቸው እያሉን ነው። ምናልባት እንዳላችሁበት ሀገር ካለው ይመቻል፣ እንደኛ ሀገር ላይ ግን አይመችም፣ دولة كافرة ስለሆነ። وطرده عن البلاد جبرا يورث أهل الدين وزرا وزرا አሉ። ይሄ ጫት የሚበላን ሰው وطرده ማባረር ግድ ይላል። عن البلاد جبرا በግድ ከሀገር መባረር አለበት፣ ብዙ ጥፋት እያጠፋ ነውና። ምክንያቱም حتى ጅሃድ እንኳ ቢመጣ የጫት ሰዎች በጣም የላሸቁ የሞቱ ናቸው፣ ለጅሃድ እንኳ አይሆኑም። يورث ያስወርሳን أهل الدين የሃይማኖትን ሰው وزرا وزرا ወንጀልን ያስወርሰዋል አሉ። ዲኑን እንዳይማር ሰዓቱን እንዳቃጥል ሙስሊሙ ኋላ ቀር የሚያደርገው ዋናው አጸያፊ በማህበረሰባችን የተሰረጨው ጫት ነውና። إذ الولاية بلا استقامة كاذبة تورثه الندامة። ልብ በሉ። إذ الولاية ወልይነት የአላህ ወዳጅ ነኝ ብሎ ማለት بلا استقامة በነቢዩ صلى الله عليه وسلم ሃይማኖት ላይ ቀጥ ያለ ማለት كاذبة ውሸታማ የሆነች ወልይነት ናት። تورثه الندامة መጨረሻ ማለት ነው ጸጸትን የምታስወርሰው ሆነች አሉ። ومن يريد كرامة الرجال فليستقم في دين ذي الجلال። ومن يريد የሚፈልግ ሰው كرامة الرجال የወንዶች እንደ ሰሓቦች ከአላህ ዘንድ የተወደደ የተላቀ ሰው ክብር መሆንን የፈለገ فليستقم ቀጥ ይበል في دين ذي الجلال ላቅና ከፍ ባለው በሆነው ጌታ በአላህ ዲን ላይ አጥብቆ የያዝ ማለት ነው። እንግዲህ ወልይነት የፈለገ የሆነ አካል لابد أن يكون تقيا مخلصا ጥርት ያለ ተቅይና እንደዚሁም ሙኽሊስ መሆን አለበት ማለት ነው። ኢማን ቢላህና ተቅወላህ ሸርጥ ነው ወልይ ሊባል ዘንድ ማለት ነው። ወኢላ አጅነብይ እየጨበጠ የአጅነብይ ጀርባ የአጅነብይ ሴት ጭን እየመታ ወልይ ነኝ ማለት ወልይ አያሰኝም። ምናልባት ወልይ ነኝ ካለ ተነዙለን ነህ እንለውና من أولياء الشيطان የሰይጣን ወልይ ነው የሚባለው ማለት ነው። ومن يشأ وهو على الضلال نعم ومن يشأ የሚፈልግ وهو እሱ على الضلال በጥመት ላይ ሆኖ ከራማ አለኝ አላህ ወዳጅ ነኝ የሚል ሰው فهو منافق ይህ ሙናፊቅ ነው። أخو الدجال የደጃል ወንድም የሆነ። ولا تزاحموا الشياه والبقر እባካችሁ ሰዎች አትጋፉ الشياه ፍየሎችንና والبقر ከብቶችን بأكل قوتها ቀለቧን በመብላት بلا در የቁር አስቸጋሪ ችግር ሳይመጣባችሁ የሀብትንና የፍየልን ቀለብ በመብላት እባካችሁ አትጋፏቸው ይላሉ። فاتبعوا العلوم والصلاح እውቀትንና ጥሩነትን ተከተሉ لكي تكونوا ممن استراح በሃይማኖታቸው እርፍ ብለው ቀጥ ብለው ከሚሄዱት እንዲሆኑ እንድትሆኑ ይላሉ። قال ابن مالك إمام السعداء እብኑ ማሊክ አሉ ኢማሙ ሰዕዳ የሆኑት كما لنا ለኛ የለንም إلا اتباع أحمدا ነብዩ ሙሐመድን صلى الله عليه وسلم መከተል እንጂ كما قال صلى الله عليه وسلم عليكم بسنتي وسنة الخلفاء الراشدين المهديين الحديث. فانحصر العمل في العبادة على اتباع صاحب السيادة. فانحصر العمل ስራ የሚባለው ታጥሯል አሉ ተገድቧል። في العبادة በአምልኮት ላይ ስራ ተገድቧል። على اتباع صاحب السيادة እንግዲህ የጥሩነት ባልተቤት የሆኑትን ነብዩን ሰለላሁ ዐለይሂ ወሰለምን በመከተል ማለት ነው። كما قال ኢማሙ ማሊክ رحمه الله سنة النبي صلى الله عليه وسلم ወይንም السنة ሱና ብሎ ማለት የነብዩ ጎዳና كسفينة نوح አሉ ኢማሙ ማሊክ እንደ ነብዩ ሰለላሁ ዐለይሂ ወሰለም። نعم السنة ሱና ማለት كسفينة نوح እንደ ኑህ ታንኳ ናት አሉ። من ركب فيها نجا ومن تخلف عنها غرق እሷን የዘበጠ ነፃ ይወጣል ወደ ኋላ የቀረ ይሰምጣል እንዳሉት እና ፈላህ የፈለገ ሰው ነብዩን ሰለላሁ ዐለይሂ ወሰለም መከተል ነው። كما قيل فكل خير في اتباع من سلف وكل شر في اختراع من خلف. فكل خير መልካም ነገር የተባለው ሁሉ في اتباع من سلف ሰለፎችን በመከተል ነው። أعني به الصحابة والتابعين وأتباع التابعين. وكل شر መጥፎ የተባለው ሁሉ في اختراع من خلف በኸለፎች የተፈበረከን መከተል ነው አሉ። أكل الحشيش ما له ذو عمل ممن مضى بل عمل المغفل። ልብ በሉ ሌላም ጭማሪ apple የመሳሰሉ ሺሻ ወዘተ ሐሺሽ የሚባሉትም ሐራም ስለሆኑ أكل الحشيش ሐሺሽን መብላት ما له ለሱ የለውም ذو عمل ከስራ ሰዎች ባልተቤት ምንም ቦታ የለውም። ممن مضى ካለፉ ሰዎች ተጠቅመው ተያቁም بل عمل المغفل በእርግጥም አእምሯቸው የተዘጋ ሰዎች ስራ ነው ይሄ አሉ። يبيع عقله አቅሉን ይሸጣል بشيء محتقر ወራዳ በሆነ ነገር አሉ። لكونه المغبون من أهل السقر ነገር ግን እሱ ከእሳት ሰዎች ለመመደቡ አጅል ይላሉ። كذلك الشارب كل مسكر እንደዚሁም አስካሪን ሁሉ የሚጠጣ بالزجر والتعزير مثله حري بالزجر እሱን በማስጠንቀቅ والتعزير በመቅጣት مثله እንደ አይነቱ ሰው حري የተገባ ነው አሉ። من يمضغ الأوراق طول يومه ጫትን የሚያላምጥ ማለት ነው ቀኑን ሙሉ أو دهره ወይንም ወራቱን فليس ذا من قومه ይህ ከህዝቦቹ አይደለም አለ ከሰውነት ወጥቷል ማለት ነው ጫት እየበላ የሚውል ሰው። فينبغي الزجر እንደ አይነቱን ሰው ማኩረፍ ግድ ይላል لمن يمضغه نعم እሱን ለሚያላምጠው ሰው ለምንድን إنه بطال ناقص عقله ይህ በከንቱ ላይ ያለነው ناقص عقله አቅሉም ጎደሎ የሆነ ሰው ነው ይላሉ። بل قد تسافه بملء البطن በእርግጥም ጫት የሚበላ ሰው ሞኝ ሆኗን ሆዱን በመሙላት ጫትን በመሙላት ማለት ነው። فلا تصاحبه بهذا الفن አንተ የኢማን እስላም ወንድሜ ሆይ በዚህ ረገድ ላይ ጓደኛ አድርገህ አተያዘው። ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? المرء على دين خليله فلينظر أحدكم عمن يخالل أو كما قال عليه الصلاة والسلام። المرء የሰው ልጅ አሉ على دين خليله በወዳጁ ሃይማኖት ላይ ነው አሉ። ማለት አንድ ሰው ጫት የሚበላ ሰው ጋር ከሄደ አብሮ እንደዛው የጠፋ ነው የሚሆነው። እግር መንገድ أيها الشباب والشابات واختاروا صاحبا وصاحبات፣ ወንዶችም ጥሩ ጓደኛ ምረጡ፣ ሴቶችም كذلك ጥሩ እህቶቻችሁን መምረጥ ያስፈልጋል። ለምን المرء على دين خليله። نعم፣ ለምሳሌ አንዳንድ ሴቶች ኢጃዛ ቤት ላይ ቁጭ ብለው ሙሰልሰል የሚከታተሉ፣ ፊልም የሚከታተሉ ከሆኑ نعم እንደዚችው ፊልምና ሙሰልሰል የሚከታተሉ ነው የምትሆኙ ማለት ነው። ስለዚህ ጥሩ የሆኑ አላህን ፈርተው የሚያስፈሯችሁን ጓደኛ መያዝ ያስፈልጋል። فهذه ይህች እስካሁን ያልኳችሁ نصيحة شرعية ሸሪዓዊ የሆነች ምክር ናት። تنفع من قبلها مرضية ወዶ የተቀበላትን አካል ትጠቅመዋለች። لا تكره الحق أخا الصلاح አንተ የጥሩ ዲን ወዳጅ ባልተቤት ከሆንክ ወንድሜ ሆይ ሐቅን አትጥላ። من أي إنسان إليك لاح ከማንኛውም ሰው ወደ አንተ ችክ ብሎ ሲመክርህ ተቀበል። الحمد لله على التمام وشكرنا له على الإنعام وصل يا رب على المختار وآله وصحبه الأخيار والأطهار وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.